ጤና ይስጥልኝ የዩቲዩብ ተከታታዮቼ፣ እንደምን ሰነበታችሁልኝ? ዛሬ የምንሰራው የምንቸት አብሽ በድንች ይሆናል። ብዙ ጊዜ እንግዲህ ምንቸት አብሽን ብቻውን ነው የምንሰራው። እኔ ግን አንዳንዴ ለየት አድርጌ መስራት እወዳለሁና ዛሬ የምንቸት አብሽ ቀይ ወጥ በድንች ነው የምንሰራው። ይሄ ነገር እንግዲህ ብዙ ጊዜ ለቤተሰብ፣ ለልጆች እንዲሁም ለማንኛውም ሰው የሚሆን ምግብ ነው። እንግዲህ እኔ እንዴት እንደምሰራው አብረን እናያለን። ተከታተሉኝ። እንግዲህ ብዙ ወጥ የሰራሁባቸው ቪዲዮዎች ላይ አይታችሁ እንደሆነ ሽንኩርት ወይም ነጭ ሽንኩርትና ዝንጅብል ስከትፍ አታዩኝም። ምክንያቱም እኔ ለጊዜ ቁጠባና ለስራ ፍጥነት ሁል ጊዜ ተከትፎ በስሎ የተዘጋጀ ሽንኩርት ከአንድ ቀን ወይንም ከ2 ቀን በፊት ፍሪጅ ውስጥ አስቀምጣለሁ። ስለዚህ ዛሬም እንግዲህ በምሰራበት ሰዓት ሽንኩርት፣ ነጭ ሽንኩርት አልከትፍም። ወጣችንን እንግዲህ አሁን መስራት እንጀምራለን ማለት ነው። ተከታተሉኝ። እዚህ ጋር የምጨምረው ዘይት 1 ኩባያ ይሆናል። እንግዲህ የዘይት መጠናችንን እኛ መገደብ እንችላለን። እኔ 1 ኩባያ ዘይት ተጠቅሜያለሁ። እዚህ ጋር የበሰለ ሽንኩርቴን አደርጋለሁ። ሽንኩርት የሚያደረኩት እዚህ ጋር 1 ኩባያ የበሰለ ሽንኩርት ነው። እንግዲህ ሽንኩርታችን የበሰለ ሲሆን እንደገና ማቁላላት የለብንም። ቀጥታ ሽንኩርቱን ካረግን በኋላ ነጭ ሽንኩርትና ዝንጅብላችንን አርገን በርበሬውንም አንድ ላይ ነው የምናረገው፣ ምክንያቱም ሽንኩርታችን የበሰለ ነው። እንግዲህ ተመልካቾቼ እዚህ ጋር አንድ የሻይ ማንኪያ ጨው እናደርጋለን። ጨውም እንግዲህ እንደ መጠናችን መቀነስን መጨመር እንችላለን። እኔ እዚህ ጋር አንድ የሻይ ማንኪያ ነው ያደረኩት። ምድጃዬን በመካከለኛ እሳት ነው የለኮስኩት። እንደነገርኳችሁ ሽንኩርታችን የበሰለ ስለሆነ ሽንኩርታችን እንደገና ማብሰል አይጠበቅብንም። ቀጥለን የምንጨምረው በርበሬ ይሆናል። እኔ እዚህ ጋር ለምሰራው ወጥ ወደ 4 ማንኪያ በርበሬ አድርጌበታለሁ። የበሰለ ሽንኩርት ሲኖረን እንግዲህ ጊዜ ይቆጥብልናል። ይሄ እንግዲህ የሚታወቅ ነገር ነው። በርበሬውን ከጨመርኩ በኋላ ለአንድ ለ15 ደቂቃ ከበርበሬው ጋር ሽንኩርቱን እያሸው አበስለዋለሁ። ቀይ ድንች ወጥ ስሰራ እኔ ብዙ ጊዜ የቲማቲም ድልህ አረግበታለሁ። ማንኛውም አይነት የቲማቲም ድልህ መሆን ይችላል። እዚህ ጋር tomato paste የሚለውን ያደረኩት አንድ የሾርባ ማንኪያ tomato paste እናደርጋለን። እዚህ ጋር ድንች ወጥ በምንሰራ ጊዜ ያለደልደዋል፣ ወፈር ያደርገዋል፣ ጣዕሙንም ቆንጆ ያደርገዋል፣ መልኩንም ቀይ ይሆናል፣ ቆንጆ መልክ ይኖረዋል። እና እኔ ቀይ ድንች ወጥ ስሰራ tomato paste ካለኝ ቤቴ ውስጥ የቲማቲም ድልህ ጨምርበታለሁ። እንግዲህ ያንን ቲማቲም ከጨመርን በኋላ ያው ከበርበሬው ጋር ለ15 ደቂቃ እናሸዋለን። ለ15 ደቂቃ እሽት አድርገን እንግዲህ ካቁላላነው በኋላ በመቀጠል የምንጨምረው ምንድነው? የተፈጨውን ስጋችንን ነው። እዚህ ጋር 2 ኩባያ የተፈጨ ስጋን የጨመርኩት። እንግዲህ የተፈጨ ስጋ በጸባዩ የመያያዝ ባህሪ አለውና እሳት ሲነካው እዚህ ጋር በተቻለ መጠን ስጋውን ብትንትን አድርገን ማቁላላት አለብን። በማማሰያ ወይም any በምናማስልበት ነገር ስጋውን ቶሎ ብለን መበታተን አለብን። ምክንያቱም ሙቀት ሲነካው ብዙ ጊዜ የተፈጨ ስጋ የመያያዝ ባህሪ ያለውና ወጣችንን መልኩን ያበላሽብናል። እንግዲህ ተመልካቾቼ ስጋውን ጨምረን እንደዚህ እየበታተንን እናቁላለዋለን። ለ10 ደቂቃ ያህል እናቁላለዋለን። እኔ እንግዲህ ወጥ በምሰራ ጊዜ ሁል ጊዜ የተዘጋጀ የፈላ ውሃ ስላለኝ በዛ ጠብ እያረኩ ነው እና ማቁላላው እንዳያርብን ያለንን አይነት ቀዝቃዛም ሊሆን ይችላል ውሃ ጠብ እያደረግን ስጋውን ከጨመርን በኋላ ለ10 ደቂቃ እናቁላለውና ተመልሰን እንመጣለን። ተመልካቾቼ እንግዲህ ስጋውን ከጨመርነው በኋላ ለ10 ደቂቃ አብስየው ይሄው ተመልሼ መጥቻለሁ።
እዚህ ጋር የተፈጨ ነጭ ሽንኩርትና ዝንጅብል አለኝ። እሱን አንድ የሻይ ማንኪያ አደርግበታለሁ። መጠኑን እንግዲህ አሁንም እናንተ መጨመርም መቀነስ ትችላላችሁ። እኔ ግን ለዚህ ወጥ አንድ የሻይ ማንኪያ ነጭ ሽንኩርትና ዝንጅብል የተፈጨ አድርጌያለሁ። እንግዲህ ድንቹን ለመጨመር ብዙ አይቀረንም። 2 ደቂቃ ያህል ካቁላላነው በኋላ ድንቹን እንጨምረዋለን። አሁን እንግዲህ ድንቻችንን ለመጨመር ተዘጋጅተናል። የድንቻችን መጠን መካከለኛ size ያላቸው አምስት ድንቾች ተልጠውና ተቆራርጠው ታጥበው የተዘጋጁ ናቸው። ድንቻችንን በምንጨምር ጊዜ ቁሌታችን ትንሽ ውሃ ያስፈልገዋል፣ ወደ ሩብ ኩባያ የሚሆን ውሃ። ድንቻችን እንግዲህ እንደዚህ እንጨምርና ማቁላላታችንን እንቀጥላለን። ድንች ከጨመርን በኋላ ከ7 እስከ 10 ደቂቃ በቂው ነው። እንግዲህ እንደ ድንቹ አይነት ይለያያል። ድንቻችንን 7 ደቂቃ ላይ ስንደርስ check ማድረግ አለብን። እንግዲህ ድንቹን ከጨመርን በኋላ እንደዚህ እያሸን እሳታችንን ትንሽ ቀነስ ብናደርገው ጥሩ ነው። የማረር ፀባይ ስለሚኖረው። የፈላ ውሃ ካለንም የፈላ ውሃ ጠብ እያደረግን፣ ያለንን አይነት ውሃ ጠብ እያደረግን ለ7 ደቂቃ እንደዚህ እያሸን እናቁላለዋለን። ድንች በስጋ ስንሰራ እንግዲህ ትንሽ ፈሰስ ያለ መረቅ ያስፈልገናል። ያንን ፈሰስ ያለ መረቅ ግን የምናገኘው አንዴ ውሃ ከልሰን ሳይሆን በምናቁላላ ሰዓት ትንሽ ትንሽ የምንጨምራቸው ውሃዎች ተጠራቅመው ሲሆን በጣም ጥሩ ነው። ምክንያቱም ድንች ወጥ ላይ በጣም ብዙ ውሃ ስንከልስበት የመሟሸሽ ወይንም በጣም የመቦካት ነገር ስለሚመጣ ያንን ውሃ የምናጠራቅመው እንግዲህ በምናቁላላ ሰዓት እንደዚህ ጠብ ጠብ እያደረግን እናቁላለዋለን። ወጡ እንግዲህ አረፋው እንዲከት ለትንሽ ደቂቃ፣ ለአንድ ለሁለት ለሶስት ደቂቃ ክዳኑን ከድነን እናበስለዋለን። እንግዲህ ይኸው ከፍቼ ያሳያችኋለሁ። ወጣችን የደረሰ ይመስላል። አሁን ሰባተኛ ደቂቃው ላይ ነው ያለው። ወጡ በስሎ መድረሱን ብዙ ጊዜ የምናውቀው ምንድነው? ተንተክትኮ ዘይቱን ወደ ላይ ያመጣዋል ወይንም ዘይቱን ወደ ላይ ይተፋዋል። እንግዲህ ወጥ በምንሰራ ሰዓት ሁላችንም የምናውቀው ነገር ምንድነው? በየሰአቱ ማማሰል አለብን። ካላማሰልነው በደንብ አይብላላም፣ ሊያር ይችላል እና እየተከታተለ ማማሰላችንን አንርሳ። እኔ check የማደርገው ብዙ ጊዜ ድንችን በትንሽ በቀጭን እንጨት ነገር ድንቿን ወጋ አርጌ አያታለሁ። አሁን እንዳያችሁ ትንሽ ጠንከር ያለ ስለመሰለኝ ለተጨማሪ 3 ደቂቃ አበስለዋለሁ። ተመልካቾቼ፣ የምንቸት አብሽ በድንች ወጣችን ደርሷል። ቆንጆ ሆኖ ችክችክ ብሎ በስሏል። እኔ እንግዲህ ምድጃ ኤሌክትሪክ ስለሆነ አሁን አጥፍቼዋለሁ፣ ግን የሚንተከተከው ቶሎ ስለማይበርድ ነው። እንግዲህ ይሄንን የምንቸት አብሽ በድንች ወጣችንን እንጀራ ካለን በእንጀራ፣ እንጀራ ከሌለንም በሩዝ መብላት እንችላለን። ይሄንን ወጥ ሰርታችሁ እንግዲህ ከተመገባችሁ comment ላይ ምን እንደሚመስል፣ ምን እንዳጋጠማችሁ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ለቻናሌ ደግሞ አዲስ የሆናችሁ ቻናሌን subscribe በማድረግ የደወሏን ምልክት በመጫን አዲስ ቪዲዮዎችን ማየት ትችላላችሁ። Subscribe ያደረጋችሁ ሰዎች like እና comment አስቀምጡልኝ። ስለተከታተላችሁኝ በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር ይግጠመን። ደህና ሁኑልኝ።